ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ከርማችኋል? ዛሬ ይዤላችሁ የመጣሁት ለውዝንና ኑግን በመጠቀም የምናዘጋጀውን የሻይ አይነት ነው። እንደምትወዱትም ተስፋ አድርጋለሁ። እስከ መጨረሻው አብራችሁን ቆዩ። ስራችንን ስንጀምርም ለውዙን መጥበሻ ላይ አድርገን ለ5 ደቂቃ ያህል እንቆለዋለን። በምንቆላበት ወቅት ስቶቫችን በመካከለኛ ሙቀት ላይ መሆን ይኖርበታል። እኩል ሆኖ እንዲበስልልን እጃችንን ሳናቋርጥ ቶሎ ቶሎ መቁላት ይኖርብናል። እንደምትመለከቱት እንግዲህ አሁን ቆንጆ ሆኖ በስሎልናል። በመቀጠልም አውርደን በሰሃን ላይ ገልብጠን እንዲቀዘቅዝልን ለ5 ደቂቃ ያህል እናስቀምጠዋለን። ከ5 ደቂቃ በኋላ በምትመለከቱት መልኩ ልጣጩን እንፈለፍለዋለን። ልጣጩን ሙሉ በሙሉ እናነሳለታለን። በመቀጠልም ኑጋችንን በተመሳሳይ መልኩ ስቶቫችንን በመካከለኛ ሙቀት ላይ አድርገን መጥበሻ ላይ ጨምረን አመሳመስ ማድረጋችንን እንቀጥላለን። ኑጋችን እንዳያርብን እጃችን ሳያርፍ ቶሎ ቶሎ ማማሰል ይኖርብናል። ለቻናላችን አዲስ የሆናችሁ ቤተሰቦች በየጊዜው የምንለቃቸውን የተለያዩ አይነት የምግብ ዝግጅት ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቷን መጫን አትርሱ። ከ3 ደቂቃ በኋላ እናወርደውና ትንሽ አቀዝቅዘን ወደ ምንፈጭበት ማሽን ጨምረን መፍጨታችንን እንጀምራለን። እንደምትመለከቱት ኑጋችንን በምንፈልገው ደረጃ አድቅቆልናል። በመቀጠልም ለውዛችንን እንፈጨዋለን። በመቀጠልም እያየን እኩል ያልተፈጨ ለውዝ ስለሚኖር በምትመለከቱት መልኩ በደረቅ ማንኪያ ተጠቅመን ቀላቅለን በድጋሚ እንፈጨዋለን። አሁን ለውዛችን በቅቶታል። በመቀጠል ድስት ጥደን የፈላ ውሃ ጨምረንበት በምትመለከቱት መልኩ ኑጉንና ለውዙን እንጨምርበታለን። መፍላት ሲጀምር እያማሰልን ለ10 ደቂቃ ያህል እናንተከትከዋለን። ለቻናላችን አዲስ የሆናችሁ ቤተሰቦች በየጊዜው የምንለቃቸው የተለያየ አይነት የምግብ ዝግጅት ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቷን መጫን አትርሱ። እንዲሁም ቪዲዮዎቼ የተለያዩ ሰዎች ጋር እንዲደርስ like እና share ማድረጋችሁንም አትዘንጉ።
የለውዝና የኑግ ሻያችን እንግዲህ እንደምትመለከቱት ቆንጆ ሆኖ ትክትክ ብሎ ፈልቶልናል። በመቀጠል በሲኒ ቀድተን በማርም ሆነ በስኳር አድርገን እንደ ፍላጎታችን መጠጣት እንችላለን። በተለይ በዚህ በብርድ ወቅት ለሳል ፍቱን የሆነ መፍትሄ ነው። ልጆችም ሆነ አዋቂዎች ቢጠጡት በጣም ይወዱታል። በመቀጠልም የቀረውን አጥበንና ቀቅለን አድርቀን ባዘጋጀነው ጠርሙስ በምትመለከቱት መልኩ እንጨምርና ከድነን ለረጅም ጊዜ መጠቀም እንችላለን። የምናስቀምጥበት ዕቃ ፈጽሞ እርጥብ መሆን የለበትም። ሁላችሁም በየቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። የዛሬውን ፕሮግራማችንን እንግዲህ በዚሁ አጠናቀናል። በሌላ የምግብ ዝግጅት ፕሮግራም እስክንገናኝ ሁላችንም በያለንበት ቸር እንሰንብት።